ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም ቆንጆ የሆነ የምግብ አይነት በቀላል አሰራር ይሆናል። በጣም ትወዱታላችሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እጋብዛለሁ። ለመስራት በመጀመሪያ ሽንኩርት ከትፌ አዘጋጅቻለሁ። እኔ የተጠቀምኩት ሽንኩርት ሁለት አነስ አነስ ያለ ቀይ ሽንኩርት ነው። ደቀቅ አድርጌ ከትፌዋለሁ። አሁን እያበሰልኩት ነው ያለሁት ሽንኩርቱን ምንም ገና ዘይት ሳላደርግ በራሱ ውሃ እያበሰልኩት ነው ያለሁት። በፊት መጀመሪያ ላይ እንደዛ ነው ለማብሰል የፈለግኩት። አሁን እየበሰለልኝ ነው። ዘይት ጨምራለሁ። በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ ሁሌም የምታበረታቱኝን በጣም አመሰግናለሁ። አሁን እንደምታዩት ሽንኩርቱ ከዘይቱ ጋር አንድ ላይ ተጠብሶልኛል። ትንሽ የውሃ ጠብ አደርግበታለሁ። ምክንያቱም እስካሁን በዘይቱ ብቻ ስለሆነ እየተጠበሰ ያለው በርበሬ በምናደርግበት ጊዜ እንዳይቃጠልብንና ቃናው እንዳይበላሽብን ትንሽዬ ውሃ ጠብ እናደርጋለን። የተጠቀምኩት በርበሬ አንድ የሻይ ማንኪያ የሚሆን ነው። አሁን በርበሬውን እናበስለዋለን። በዚህ ሰዓት ላይ በርበሬውን ስታቁላሉ ትንሽ የውሃ ጠብ እያደረጋችሁ ማብሰል ትችላላችሁ። አሁን የጨመርኩት ሁለት የሾርባ ማንኪያ ተለቅ ባለ የሾርባ ማንኪያ የሚሆን የተከተፈ fresh ቲማቲም ነው። እኔ ልጬ ነው የምከትፈው፣ እሱን ነው የተጠቀምኩት። ቲማቲሙን አበስለዋለሁ ማለት ነው። የተጠቀምኩት ቶፉ እዚህ ጋር የምታዩትን firm የሚለውን ቶፉ ነው። አሁን ውሃውን አፈሰውና ከላይም ቀዝቃዛ ውሃ በትንሹ አፈስበታለሁ። ከዛ በኋላ ማጥለያ ላይ አደርግና በማንኪያ እንደምታዩት በእንደዚህ አይነት መልኩ አደርገዋለሁ። ከዛ እንደዛ ሲሆን ውሃ ውስጡ ያለው ውሃ እየወጣ ይሄዳል። ውሃውን በደንብ መውጣት አለበት እና ማጥለያ ካላችሁ በመጥለያ መጠቀም ትችላላችሁ። ደግሞ የ cheese cloth የሚባለው ጨርቅ ነገር ካላችሁ ይሄ የነጠላ ቅዳጅ የሚመስለው ሆኖ cheese cloth ይሉታል። እሱ ካላችሁ በሱም መጠቀም ትችላላችሁ። በሱ ማጥለል ግን ውሃው በደንብ መውጣት አለበት እና እንደምታዩት ፍርፍር ያለ እንዲሆን በማንኪያ እንደዚህ ታደርጉታላችሁ። አሁን እዚህ ጋር እንደምታዩት ቲማቲሙም እየበሰለልኝ ነው። በአማረና በቆንጆ መልኩ እየደረሰልኝ ነው። አሁን ቲማቲሙ ከበሰለ በኋላ ያው ካሜራው ቪዲዮ ስላልገባልኝ ነው ቶፉን ጨምሬያለሁ። ያው አንዳንድ ጊዜ on ሳታረጉ ሲቀር ትረሱታላችሁ ወይም on ያደረጋችሁ መስላችሁ ያው ሳይቀረጽ ይቀራል ማለት ነው። እንደዚህ አይነት አብዛኛው ጊዜ ያጋጥማል። አሁን እንደምታዩት ቶፉን ካደረግኩ በኋላ እያበሰልኩት ነው ያለሁት ማለት ነው። እዚህ ጋር ቶፉን ካደረግን በኋላ በደንብ መጠበስ አለበት ቶፉ። ያው ምንም አይነት ውሃ አንጠቀምም እዚህ ጋር። እንደገና ደግሞ ምንም አይነት ውሃ ሊኖረው አይገባም። አሁን ጨው ጨምራለሁ። ያው በዚህ መሀል ብዙ ጊዜ ቆይቷል አንድ ላይ ስጠብሰው ማለት ነው። ምክንያቱም ውሃው ውስጡ የነበረ ውሃ በደንብ ካልወጣ አሁን የሰራሁት ምግብ እንደምትፈልጉት አይነት ቆንጆ ጣዕም ላያመጣ ይችላል። ስለዚህ በደንብ መጠበስ መቻል አለበት። እንደዛ ሲሆን በጣም ቆንጆ ለየት ያለ አሪፍ የሆነ ጣዕም ይዞልን ይወጣል ማለት ነው። ምንም አይነት ውሃ ነገር እንዳይኖረው ማድረግ አለብን። አሁን የጨመርኩት ደግሞ የተከተፈ በትናንሹ የተከተፈ የፈረንጅን ቃሪያ ነው። አረንጓዴውንና ቀዩን ትንሽዬ ነው የተጠቀምኩት። ከሌለ አለመጠቀም ይቻላል። ምንም ችግር የለውም። እናንተ ከፈለጋችሁ ቅመማ ቅመም መጠቀም ትችላላችሁ። ኮረሪማ፣ መከለሻ ወይም ሌላ ነገር። እኔ ግን እዚህ ጋር የጨመርኩት ነጭ ሽንኩርትና ጅንጅብል ስለነበረ የተፈጨ እሱ ራሱ በጣም ቆንጆ የሆነ ጣዕም ይሰጠዋል። እንደገና በርበሬውም በጣም በቆንጆ ሁኔታ የተዘጋጀ ነው። ስለዚህ ሌላ ቅመማ ቅመም አልተጠቀምኩም። እናንተ ግን ከፈለጋችሁ መጠቀም ትችላላችሁ። እንደምታዩት አሁን በአማረና በቆንጆ ሁኔታ ደርሶልኛል። መጨረሻ ላይ የጨመርኩት ቃሪያ ነው። ወደ ገበታ አቅርቤ ደግሞ አሳያችኋለሁ። ከዳቦ ጋር ወይም ከእንጀራ ጋር መመገብ ትችላላችሁ። በማንኛውም ሰዓት ልትመገቡት የምትችሉት የምግብ አይነት ነው። እንደምታዩት በጣም ያምራል። ሲያዩት ራሱ ፍርፍር ያለ ቆንጆ ነው እና እንቁላል ያስንቃል። ጣዕሙ ደግሞ በጣም ልዩ ነው። ስትቀምሱት በጣም ነው የሚጣፍጠው። በጣም ነው የምትወዱት። እናንተ ራሱ በእንደዚህ አይነት መልኩ ሰርታችሁ ሞክሩት እና በደንብ ጥብስ አድርጋችሁ ከሰራችሁት በጣም ነው የሚጥመው እና ትወዱታላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ ይጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።